السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? الحمد لله رب العالمين በጣም ሰላም ነኝ። በያላችሁበት አላህ ይጠብቃችሁ። የአላህ እዝነቱ ረህመቱ አይለያችሁ እላለሁ ውዶቼ። አገራችንንም አላህ ሱብሃነሁ ወተዓላ ሰላም ያርግልን። የሀገራችንን ሰላምና ፍቅር አላህ ይመልስልን። የሞቱትንም ወገኖቻችንን አላህ ሱብሃነሁ ወተዓላ ጀነትን ይወፍቅልን። የታመሙትንም አላህ ያሽረልን። ሁላችንም ለሀገራችን ዱዓ እናድርግ እህቶች፣ ወንድሞች። ሌላው እንግዲህ ዛሬ አጠር ባለች ቪዲዮ መጥቻለሁኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። በቅንነት አብረን እንደግ እላለሁኝ። እንደምታዩት ዛሬ خضار ሰብስቤ ያለሁኝ። አንዳንዴ خضار ቀቅለን አብስለን እንመገባለን ማለት ነው፣ አውቀንም ሆነ ሳናውቅም። ነገር ግን خضار ን ሳናበስል ጥሬውን አዘጋጅተን ብንጠቀም በጣም አሪፍ ነው። እርግጥ ሁላችንም እናውቃለን፣ ግን አንዳንዴ እያወቅንም ቀቅለን እንጠቀማለን ከኔው ጀምሮ ማለት ነው። እናማ ውዶቼ خضار እንዴት እናዘጋጃለን? በ مخلل የሚባል አለ። مخلل በተለይ እዚህ አረብ ሀገር ሀጅ ነቢዎች በጣም ይጠቀሙታል፣ ይወዱታል። ለምሳሌ የኔ ሰዎች ብዬ ባወራ በጣም ይወዱታል። مخلل እንግዲህ ምን ምን ያስፈልገዋል? ሀልና ጨው እንዲሁም ሎሚ ነው የሚያስፈልገው። ሌላው የ خضار አይነት ነው። የ خضار አይነት ነው የሚያስፈልገን። እንደምታዩት አሁን ይሄ ቃሪ አለቃሪያ የምናዘጋጀው ነው። ይሄ አለቃሪያ የምናዘጋጀው ነው። እንደምታዩት ይሄ ደግሞ ቃሪያ አለው። እንደምታዩት እንግዲህ ቃሪያ አለው። በቃሪያና ያለ ቃሪያ ማዘጋጀት እንችላለን። ምክንያቱም ቃሪያ የማይጠቀሙም አሉ፣ የሚጠቀሙም አሉ ማለት ነው። አለቃሪያ የምናዘጋጀው እንደምታዩት በእንደዚህ መልኩ ነው። ያኔ جزر፣ ኮልሳ፣ زهرة፣ فلفل ሎሚ ሐምራ ማለት ነው። ቃሪያ እናረግም፣ ሀልና ጨው ሎሚ እናረጋለን። በእንደዚህ መልኩ መስራት ይቻላል ማለት ነው። ቀለል ባለ ነገር ምንም በማያስቸግር ነገር በጣም አሪፍ ነው። እየጣፈጣችሁ ትበላላችሁ። እንዲሁም ደግሞ ለሰውነት ጠቃሚ ይጠቅማል። ለሰውነታችን የሚጠቅመን ጥሬውን ስንመገብ ነው። خضار አብስለን መመገቡ ያው እንግዲህ ሁላችሁም የምታውቁ ጥሩ አይደለም ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ ይጠቅማችኋል ብዬ ያሰብኩትን ነው። ምክንያቱም እኔ ሴትዬ ታዘጋጃለች፣ ስታዘጋጅ በቃ ምግቡ ስበላው እኔ በጣም ይጥማል፣ አሪፍ ነው። እየጣፈጣችሁ ነው የምትበሉት፣ ደግሞ ጥቅምም አለው ማለት ነው። አንዳንዴ እኛ በተለይ አበሾች የአረቦችን ስራ ነው እንጂ ጥፍ ድፍት ጥልም የምንለው ራሳችንን መንከባከብ ብዙም አይሆንልንም፣ ከራሴ ጀምሮ ማለት ነው። ግን አንዳንዴ ዞር ብለን ራሳችንንም መታዘብ ግድ ይላል ማለት ነው። ማለቴ ራሳችንን መንከባከብ፣ ራሳችንን መፍቀድ በጣም ያስፈልገናል ብዬ ስለማስብ ነው። እና እንደምታዩት እንግዲህ በእንደዚህ መልኩ መከለል የሚያስፈልገንም እንደነገርኳችሁ ሀልና ሎሚ ጨው ነው። خضار ያው እንግዲህ ከሌ ከሌ አይባልም፣ ባለን ማዘጋጀት እንችላለን። አታ جزر ብቻ ቢኖረን جزر ን ብቻውን። እና ውዶቼ እንደነገርኳችሁ እቤት ያለንን خضار ማዘጋጀት እንችላለን። ከሌ ከሌ ተብሎ የ خضار ቆጠራ አይኖርም። በጣም አሪፍ ነው። ወደ ራሳችን መለስ ብለን ራሳችንን መንከባከብ አንርሳ። خضار ቀቅለን ተምንበላ ጥሬውን ሰርተን ብንበላ የተመረጠ ነው። አታ በተለያየ ምግብ መሰለን خضار ታይበስል ለብ ለብ አድርጎ በነጭ ሩዝ ይበላል። ያ ነው ለኛ የሚጠቅመን።
እና ይጠቅማችኋል ብዬ ስላሰብኩኝ ዛሬ ይሄንን ቪዲዮ ሰርቻለሁኝ። ኢንሻአላህ ከተመቻችሁና ከወደዳችሁት በሌላ ቪዲዮ ደግሞ ተመልሼ እመጣበታለሁ። ስለ ኩዳር አንዳንዴ ኩዳር እኛ በሰላጣ ብቻ መመገብ ይመስለናል፣ ግን በእንደዚህ አይነትም ኩዳር ለየት ባለ መልኩ መመገብ እንችላለን። ይጠቅመናል ብዬ ስላሰብኩ ነው። አሰላሙ አለይኩም።